Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ጠይቃቸው ጥያቄ በዚህ ሰዓት ሊያወናብዱ ሊያጭበረብሩ የሚፈልጉ የሚመለከታቸውም የማይመለከታቸውም አካላቶችን ልንጠይቃቸው የምንፈልገው የኢትዮጵያ ሙስሊሞች ለዛን ያክል አመት ለዛን ያክል ጊዜ ከህወሓት ጋር የኢትዮጵያ ሕዝብ በሙሉ ፍርሃት ቆፈን ውስጥ ሆኖ እያለ በድፍረት ማንኛውንም መስዋዕትነት ለመክፈል ወስነው የታገሉት ለምን ይመስላችኋል? ምን ፈልገው ነው? የኢትዮጵያ ሙስሊሞች ያንን ትግል ያደረግነው መርቅነን ነው? ሙቀት ምናምን በቃ አላስቀምጥ ብሎን ነው? ትዕቢት ነው? ጥጋብ ነው? ምንድን ነው የሚመስላችሁ? የኢትዮጵያ ሙስሊሞች መብታችን ይከበር ብለን ያን ያክል ግፍ የተቀበልነው፣ ያን ያክል መከራን እያንዳንዳችን ያስተናገድነው ለምን ይመስላችኋል? ምንድን ነው ብላችሁ ነው የምታስቡት? የኢትዮጵያ ሙስሊሞች ካልገባችሁ ተቋም የሚባል እውነተኛ ተቋም ለመመሰረት ነው። እውነተኛ ተቋም ማለት ለታቀደለት ዓላማ ለታሰበለት ግብ የሚሰራ ተቋም ማለት ነው። የኢትዮጵያ ሙስሊሞች በስማቸው ተቋም ይቋቋም እንጂ ተቋሙ አገልግሎት ሰጥቷቸው አያውቅም። አገልግሎት አለመስጠቱ አንድ ነገር ሆኖ ተቋሙ የኢትዮጵያ ሙስሊሞችን መቅጫ ሆኖ ማገልገሉ ደግሞ በጣም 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 የሚያስከፋና ለለውጥ የሚያነሳሳ ነው። ሌላ ምክንያት ሳይጨመር፣ ምክንያቱም ሰው እንዴት በራሱ ተቋም ይመታል? ህዝብ እንዴት በራሱ ተቋም ይደፈቃል? ህዝብ ተቋሜ ነው ብሎ ያቋቋመው ተቋም እንዴት የሱን ዓላማ ጥሶ የሌሎች ተላላኪ ይሆናል? ከዚህ በላይ ለለውጥ የሚያነሳሳና ይህንን ተቋም ይህንን ንብረት በስሜ ያለ ንብረት ወደ ራሴ ማድረግ አለብኝ ብሎ እንዲንቀሳቀስ የሚያደርግ ምን ምክንያት ያስፈልጋል? የኢትዮጵያ ሙስሊሞችን እንዴት ነው ያሰባችሁን? እዚህ ደረጃ ንቃችሁናል። ይህን ያክል ደፍራችሁናል። ይህን ያክል እስከዚህ ድረስ ወጥረግጣችኋል። እስከዚህ ድረስ ከበራችን ከግቢያችን አልፋችሁ ሳሎናችን ውስጥ መኝታ ቤታችን ውስጥ ዘልቃችኋል። እኛ ተኝተን በጣም ይገርማል። እኛ እኮ አሁን ቤታችንን ስንፈትሽ ያለንበትን ሁኔታ ስናይ እጅግ አደገኛ ሁኔታ ውስጥ መሆናችንን ስላወቅን ቤታችንን ማጽዳት አለብን ብለን ተነስተን ረጅም ትግል ካደረግን በኋላ በዛ ትግል ውጤት ምክንያት ያ ትግል ባስከተለው ጫና ምክንያት ይህን ተቋም እንዴት እናጽዳው፣ ወደፊትስ ይህ ተቋም ምን መሆን አለበት የሚል ሰነድ እንዲዘጋጅለት ጠረጴዛ ተሳበ። እንዴት መጽዳት አለበት በሚለው ላይ። ስለዚህ ተቋሙን ለማጽዳት የመጨረሻ ውሳኔ ወስነን ጓዳ ጎድጓዳችንን ስናይ ለካ እናንተ የማይመለከታችሁ ሰዎች በግራም በቀኝም በፊትም በኋላም በፍጹም የማይጠቅሳችሁ ሰዎች በእኛ ተቋም ጉዳይ እጃችሁን ልታስገቡ ቀርቶ በጨረፍታ ልታዩ የማይገባችሁ ሰዎች ግቢያችንን አልፋችሁ ሳሎናችንን አልፋችሁ መኝታ ቤታችን አገኘናችሁ። ይሄን ያክል ተኝተንላችኋል ማለት ነው። ይሄን ያክል ተጉዛችሁ ውስጣችን መኝታ ቤታችን መተኛታችሁን አላወቅንም። በድፍረት ነው። ድምጻችሁን እኮ አላጠፋችሁም። አንኳረፋችሁ፣ አጓራችሁ። ማናው?
ማናችሁ ብለን እንዳንደናገር እኔ ነኝ ብላችሁ እግራችሁን አንፈራጣችሁ ውስጣችን መሆናችሁን አሳያችሁን። ከዚህ በላይ ድፍረት የለም። ከዚህ በላይ ልትደፍሩን አትችሉም። ከዚህ በላይ ልትንቁን አትችሉም። ከዚህ በላይ ከደፈራችሁን ሙሉ ለሙሉ ዜግነታችንን ነው ትነጥቁ። ከዚህ በላይ እንድፈራቸው ብላችሁ ከተጓዛችሁ አይናችንን ነው የምታወጡ። ከዚህ በላይ ልትደፍሩን አትችሉም። መጨረሻው ጫፍ ላይ ነው የደረሳችሁ። ቆይ ለምንድን ነው ከእስልምና ውጭ ያላችሁ አካላቶች ባለስልጣኖች ጭምር ለምንድን ነው እስልምና ላይ ዘመቻ የምትዘምቱት? እኔ የምለው ወደ ስልጣን የምትመጡት እስልምናን ለመበደል ነው? ዲያቆን የምትሆነው እስልምና ላይ ጣትን ለመቀሰር ነው? ፖለቲከኛ የምትሆነው እስልምና ላይ ጣትን ለመቀሰር ነው? ጋዜጠኛ የምትመስለው እስልምና ላይ ጣትን ለመቀሰርና እስልምናን ለማጥፋት ነው? ቆይ ምንድን ነው ፍላጎታችሁ? ምንድን ነው እስልምና ላይ እንድትንጠለጠሉ ያስገደዳችሁ? ምንድን ነው? ምንድን ነው ያደረጋችሁ? የምትሰሩት መጥፎ ነገር በሙሉ እስልምና እያለ አይመችም አይደል? አይኑን ገልጦ ንጹህ ሆኖ በቆመ ሰው መካከል ቆሻሻ ሆኖ መታየት ስለሚያሳፍር ነው አይደል? እንደፈለጋችሁ ለመቆሸሽ ለመጨማለቅ ይሄ ንጹህ የሆነን አካል ማስወገድ አለባችሁ። እኛ ቆሸሸን ለምን ይነጻል ነው አይደል? ግልጽ እኮ ነው። ምንም እኮ ያደረጋችሁ ነገር የለም። እኔ እንደዚህ አይነት ድፍረትና ንቀት እንዴ በቃላት ለመግለጽ እኮ ይከብዳል። እንዴ እናንተ እኮ ኧረ ቆይ ምን አይነት ስያሜ እንደምንሰጠው አላውቅም። ገባችሁ እኮ ውስጥ። እኛ እኮ እንደዚህ አልተጨነቅንም። ተቋማችንን ተነጥቀን ተቋማችን እኛን መምቻ መዶሻ ሆኖ ሲቀጠቅጠን እስልምናችንን ሲያጠፋ ሙስሊሞችን ሲበታትን እኛ እንደዚህ አልተጨነቅንም። እኛ እኮ የዚህን ያህል አልተጨነቅንም። የሚያስገርመው እኮ የእናንተ ጭንቀት የኛ መተኛት፣ የእናንተ ግልጽ መውጣት የእኛን መተኛት በጣም የሚያረጋግጥ። የኢትዮጵያ ሙስሊሞች የታገልነው ሀጂ ዑመር መጅሊሱ ላይ እንደፈለጉ ዘመዶቻቸውን ልጆቻቸውን ምናምን እጃቸውን ጉልበታቸውን የሚስም እያመጡ እንዲፈነጩበት አይደለም። ማናቸው? ምንድን ናቸው? ግለሰብ እኮ ናቸው። አሊም ናቸው። አላህ የተሳሰባቸው አላህ ነው። የሚሰሩት ለአላህ ነው። ትልቅ ሰው ናቸው። ሁላችንም ወደዛ ነው እድሜ አላህ ከሰጠን። ተአምር አይደለም የእሳቸው ትልቅ ሰው መሆን። የእሳቸው እርጅና በዓለም ላይ ያልታየ አዲስ አይደለም። ማንም ሰው ያረጃል፣ ሕፃን ይሆናል፣ ይወለዳል። ይሄ ተፈጥሮ አላህ ሱብሓነሁ ወተዓላ ሂደቱን ያስቀመጠው ነው። ይጎረምሳል፣ ወደ ይጎለምሳል። ከዛ በኋላ ደግሞ ጸጉር ይቀይራል፣ ቆዳው ይጨማደዳል፣ ይጎብጣል እያለ ነው፣ ይጃጃል። ትልቅ ሰው ትልቅ ሰው ትልቅ ሰው የሚባል ነገር የለም። ወደ ትልቅ ሰውነት እድሜ ከሰጠው የማይሄድ የለም። ትልቅ ሰው ማለት አላህን የሚፈራ ነው። የጃጃ አይደለም፣ ወይም ያረጀ አይደለም። ስላረጀ ስለሸበተ አይደለም። አንድ ሰው እኮ ሸብቶ ከእሱ መዋል የሌለበት ቦታ ላይ ሲውል እኮ ይሰደባል፣ የእንጨት ሽበት ተብሎ። ኧረ ትልቅ ሰው ነው እኮ ብትለው የት ይሰማሃል? እኛ መጀመሪያ መመዘኛ አለን። በአላህ ዘንድ ትልቅ ማን ነው? ከኛ መካከል ትልቃችን ማን ነው? እድሜው የገፋ ነው? ቀይ ረዘም ያለ ነው? መልኩ ቆንጆ አፍንጫ ሰልካካው ነው? ዘሩ ብሔሩ አሪፍ ነው የተባለ ነው? የታወቀ ጎሳ ውስጥ ያለ ባለሀብት ምንድን ነው? ማን ነው? ከእናንተ መካከል በላጫችሁ አላህን ፈሪያችሁ ነው የተባለው። ስለዚህ እኛ የምንፈልገው በትክክል ሰውየው አላህን ይፈራል ወይ ነው ለማክበር። ለመከበር እኮ ረሱል ሰለላሁ ዐለይሂ ወሰለም አዛ ሲያደርጉ የነበሩት እነ ኡትባ ይከበሩ ነበር። ተዋርደው ነው ያለፉት። ሰውም አላህም አዋርዷቸው።
ምክንያት ከተባለ ጸረ እስላም በመሆናቸው፣ ጸረ እስላም መሆናቸው ብቻ አይደለም፣ እስላምን ለማጥፋት እስልምናን ለማጥፋት በመንቀሳቀሳቸው ለረሱል ሰለላሁ ዐለይሂ ወሰለም እንቅፋት ለመፍጠር በመሄዳቸው እሳቸውን ጠላት አድርገው በመሄዳቸው አላህ አዋርዷቸዋል። የኢትዮጵያ ሙስሊሞች አንድነት ሀጂ ዑመር ናቸው። ሀጂ ዑመር ካሉ ኢትዮጵያውያን ሙስሊሞች አንድ እንሆናለን፣ መጅሊስ ይኖረናል። ሀጂ ዑመር ከሌሉ ኢትዮጵያ ሙስሊሞች አንድ አንሆንም፣ መጅሊስ አይኖረንም፣ ተቋም አይኖረንም፣ ወደ ጦርነት ነው የምንገባው። ይሄ ቅብጠት ይባላል፣ ወጥ መርገጥ ይባላል። ምንድናቸው እሳቸው? ምንድናቸው እሳቸው? አንድ ግለሰብ እኮ ናቸው። ምንድናቸው እሳቸው? በምን ምክንያት ነው እሳቸው ሲኖሩ ተቋም የሚኖረን? በምን ምክንያት ነው እሳቸው ወደ ቤታቸው ሲሄዱ ተቋማችን የሚፈርሰውና ሙስሊሞች እርስ በርስ ያምጧቸው፣ እርስ በርስ እኮ ሊፋጩ የሚፈልጉትን እስኪ ከእሳቸው ጋር ቆመው የኢትዮጵያ ሙስሊሞችን ሊያጠፉ የሚነሱትን ያምጧቸውና እናያቸው፣ የሚሰሩትን የሚፈጽሙትን እስኪ እንየው፣ በደንብ አድርገን እስኪ እንየው፣ እንያቸው ጀግንነታቸውን። ይህንን ጉባኤ ምን አስበው ነው እኚህ ሰውዬ ምርጫ የለም ጉባኤ የለም እያሉ የጠቅላላ ጉባኤ ከክልል የተወከሉ የእስልምና ጉዳይ ወኪሎች መጥተው ለዚህ ይህን ጉባኤ ለማጽደቅ ሲፈልጓቸው እሳቸው እኮ ቤታቸው በፌዴራል እየተጠበቀ፣ አረ በጣም እኮ ታምር እኮ ነው ያየንበት ዘመን፣ መንግስት ባለበት ሀገር እኮ እንዴት እንደሚጫወቱብን ግን ሳስበው በጣም ነው የሚገርመኝ። ቤታቸው በፌዴራል ይጠበቃል እንደ መንግስት ባለስልጣን። ወደ እሳቸው ቤት መግባት አይቻልም። ዑለማዎቹ ሊያናግሯቸው ብለው ሄደው ከበር ነው የተመለሱት። ላ ሐውለ ወላ ቁወተ ኢላ ቢላህ። ሆቴል ውስጥ ደግሞ ስብሰባውን ማድረግ አልቻሉም። ደህንነት እየመጣ ፖሊስ እየመጣ ያሳለፍነው ያየነው ነገር አይደለም። Short memory ሆነ ዝም ብለህ ትናንትና የበላኸውን የምትረሳ ሆነ ነው እንጂ ሙስሊም ትልቁ እያስገደልከን ያለው ወንፊት መሆን ነው። ጭንቅላት ወንፊት ነው፣ አያስቀምጥም። ዛሬ የተሰማውን አፍስሶ ቁጭ ነው። ዛሬ የሆነውን አፍስሶ ቁጭ ነው። ለዛ ነው አደጋ እየሆንክ ያለው። እነዚህ ሰዎች ሲባረሩ ከሌላ ክልል የመጡ ለዚህ ጉዳይ የመጡ ሰው እዚሁ ከቤተሰባቸው ተለይተው እዚሁ ሲሞቱ እግርን ዘርግተህ ተኝተህ አልነበር እንዴ? ግን እሳቸው ይሄ ሁሉ ሲሆን የኢትዮጵያ ሙስሊሞች አናት ላይ ነው የተቀመጡት። በጊዜያዊነት ለ6 ወር ተቀምጠው በጊዜያዊነት ድፍረታቸው፣ ድርቅናቸው፣ የስልጣን ጥማታቸው በጣም ሲያስፈራ፣ በጣም የሚያስፈራ የስልጣን ጥማት። ምን እንደተባሉ ማን አይዞ እንዳላቸው አናቅም። ከዛ በኋላ መለሱና ከኢድ እስከ ኢድ የምትል ፕሮግራም መጣች። ሙስሊሙ አኩርፏል ይታወቃል። ነገር ግን ከኢድ እስከ ኢድ የምትለው ነገር ልትስተጓጎል ነው። ስለዚህ ከኢድ እስከ ኢድ የምትለዋ ነገር እንዳትስተጓጎል ቀድሞ ሸዋል 10 ላይ አጽድቀን ለምርጫው የሚሆነውን ነገር አመቻችተን ወደየቤታችን እንሄዳለን። እችን ነጥብ ሁላችሁም ያዙ። ወደየቤታችን እንገባለን አጽድቀን ለምርጫው አመቻችተን። ያቺ ሸዋል 10 እንዳትስተጓጎል ነው ከኢድ እስከ ኢድ የምትለው ፕሮግራም። የኢትዮጵያ ሙስሊም ኡስታዞችም ከኢድ እስከ ኢድ የምትለው ፕሮግራም ላይ ሲጋጋጡ ሲላላጡ ነበር። ብዙ የሚያሳፍር ነገር ነው የምናየው፣ ለማሰብና ለማየት የሚሰቀጥጥ። እሺ ተላላጡ፣ ተጋጋጡ፣ ተፈጠፈጡ፣ ፈረጡ፣ ተነሱ። ከዛ በኋላ መጨረሻው የጋዝ ጭስ መባረቅ ሆነ። ምንም አላመጡም። እንዴት እንደማፍርባቸው እኔ ልነግራችሁ አልችልም። አፍርባቸዋለሁ። በቃ በጣም እሳቀቃለሁ ሳስባቸው እነዚህን ሰዎች በጣም አፍርባቸዋለሁ። ጥሩ ሸዋል 10 ደረሰ፣ ቃል ተገብቷል። ከዛ በኋላ ያው ቀኑ አልፎም ቢሆን ተጀመረ ጉባኤው።
ህጉን ያረቀቁት ሰዎች መጥተው ይናገሩ አሉ ዶክተር ጀላል። ምክንያቱም የህግ ጉዳይ አለ፣ የሴቶች ጉዳይ አለ፣ የወጣቶች ጉዳይ አለ፣ አጠቃላይ ከመንግስት ጋር የሚያገናኝ ጉዳይ አለ። የሸሪያ ጉዳይ ብቻ አይደለም እዛ ውስጥ እስልምና ጉዳይ መተዳደሪያ ውስጥ የሚጸድቀው ብዙ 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 ምሁራኖችን የሚፈልግ ጉዳይ አለ። ስለዚህ እነዚህ ሰዎች ህጉን ያረቀቁት ሰዎች ይቀመጡና ያንብቡ፣ እኛ እንወያይ አሉ ዶክተር ጀላል። እንደ ደንቡ ልክ ተወካዮች ምክር ቤት ላይ እንደሚደረገው የሚመለከተው አካል ይመጣና ስለሰራው ነገር ይናገራል። እዚህ ጋር ያለው ሰው በዛ ላይ ይወያያል ማለት ነው። የሚጸድቅ ነገር ይጸድቃል፣ የሚወድቅ ነገር ውድቅ ይደረጋል። ምን አባክና ምንድን ነው አንተ የምትለው ብለው ማይኩን ቀምቶ በቦክስ ተማቱ። በቦክስ ተማቱ። በጣም አሳፋሪ ሁኔታ ውስጥ ገባ። ህዝቡ ተንጫጫ፣ አፈሩ። ከዛ በኋላ ከጀርባ ጠቅም ያደረጋቸው አረ ተሳስተዋል፣ ልክ አይደለም፣ እቺን ነገር አስተካክሉ ተባሉ። እንደገና ወደ ስብሰባ መጡ። እኚህን ሰውዬ እኮ እንዴት አይነት ነገር በምን ምክንያት እንደምንለምናቸው የነበረው፣ በምን ምክንያት እንደምንማጸናቸው፣ በምን ምክንያት እኔ ልገባኝ አልቻለም እኮ። ሄዱ ምና ጥርግ ለምን አይደለም ወደ ቤት መሄድ ለምን አኼራ ሄዱም? ምን አገባን እኛ? አንድ ግለሰብ ነው። ከዛስ እያቃሰቱ መጡ። እያቃሰቱ እያሉ ልክ የአባታቸው እንትን እንደተወረሰ ሲያቃስቱ ሲያቃስቱ ተጀመረ ጉባኤው። ከዛ በእውቀት አልመጣጠን አሉ። አረብኛ መጻፍ አይችሉ፣ ማንበብ አይችሉ። እስቲ ቁጭ ብለው እንፈትናቸው። እኔ የምችለውን አረብኛ አይችሉም፣ እውነት ለመናገር። ከዛ በኋላ የስልጣን እድሜ እርከን ተደረገ። አረብኛ ቋንቋና መጻፍና ማንበብ እንደ መስፈርት ተደረገ። የኢልም ደረጃ እንደ መስፈርት ተደረገ። እሳቸው ደግሞ ሼክ ነው የሚያውቁት። ኢልም የለም። ምንም እኮ እዚህ ጋር የሚደባበቅ ነገር የለም። እስልምናማ ቢገባቸው ኖሮ አላህ ሱብሓነሁ ወተዓላን በደንብ የሚያውቁና የሚፈሩ ቢሆኑ ኖሮ እኮ እችን ታክል እንኳን ለዚች ጊዜ ለአንድነት ተብሎ አብይ አመጣኝ ያሏትን ጊዜ ታሪክ ይሰሩባት ነበር። እሳቸው አፍርባችኋለሁ። ግን በጣም እኔ እኮ ከኮሚቴው ጋር ብሆን፣ እኔ እኮ እንደዚህ አይነት ቦታ ላይ ብኖር አደለም አብይ ለምን የተባበሩት መንግስታት ድርጅት አይንጫጫላቸውም? አላስረግጣቸውም፣ አይመጥ አላስረግጣቸውም። የፈጀውን ይፈጃል። ማንኛውም ክርክር ውይይትን አላስረግጣቸውም። እኛ የታገልነው አስተሳሰባቸውን ነው እኮ። እኛ የታገልነው ተላላኪነታቸውን ነው እኮ እዛ ውስጥ ያሉትን። እኛ የታገልነው እኮ ጸረ ሙስሊምነታቸውን ነው እዛ ውስጥ ያሉትን። ምንድን ነው ከእነሱ ጋር የምናወራው? እስልምና በትክክል ቢገባቸው ኖሮ እኮ እዛ ትግል ውስጥ አንገባም። የሐሰት ምስክር አያመጡም። ጸረ እስላም ከሆነ ቡድን ጋር እኮ አይሰሩም። ወንድሞቻችን አሁን አያሳርዱም፣ አያስገርፉም፣ አያሳስሩም። እንደገና ጠረጴዛ ለነሱ እንደገና 40 ዓመት ኧረ ተው አብያን አጥፋልኝ፣ ኧረ ተው አብያን አጥፋልኝ ስላቸው እምቢ ብለውና አባይ ፀሐዬ በግልጽ እኮ ነው የሚናገሩት ሰውየው። ማን ነው ዋብያ? የኢትዮጵያ ሙስሊም በጣም ደካማ ነው። የኢትዮጵያ ሙስሊም በጣም በጣም ደካማ፣ የመጨረሻ ደካማ የማይገልጽህ ነህ። ቃሉ ራሱ ይበዛብናል። ደካማ በጣም ይበዛብናል። እኚህን ሰው እኮ ነው አጨብጭበን የተቀበልነው። ትላንትና ስንታገላቸው የነበረው መጅሊስ ውስጥ ለስንት ዓመት ነው የሰሩት? ስንት ዓመታች ከሀጂ ሳኒ ጀምሮ እኮ የሰሩት። እኛ ኢትዮጵያን ሙስሊሞች ስም ተመርጦ ዋብያነ ብሎ እስልምና ሲነጥቀኝ ዋብያነ እንጂ አንተ ሙስሊም አይደለም ሲለኝ የምከስበት ለፍርድ ማቀርብበት ጥያቄ ማቅረብ የለብኝም እንዴ? እንዴት ይሄን ተቀብዬ ተኛለሁ? የኢትዮጵያ ሙስሊም እኮ በጣም እንቅልፋም ነህ፣ እንቅልፋም ነህ፣ እንቅልፋም ነህ።
ምን ማለት ነው ዋህብያ ማለት? ምንድን ነው ዋህብያ? ማን ነው እሱ? አንተ እንዴት ለእኔ ይሄንን ስም ልትሰጠኝ ትችላለህ? ለእኔ ማልፈልገውን ማልቀበለውን ስም እኔን የራሴ ስም ኖሮኝ ከበደ እያልክ ብትጠራኝ እኮ ለምንድን ነው ስሜን የምትገፈው ብዬ እኮ እከራከራለሁ። ለምንድን ነው ስም መሰጠኝ? አንተ ራስህ ማነህና ነው? ሲሰጥ ትቀበላለህ እንዴ? እሱ ለራሱ የፈለገውን ስም ያዝ፣ መብቱ ነው። ይሄ የኔ ስም ነው ካለ አንተ ሙስሊም መሆንህን አውቃል፣ ሙስሊም መሆንህን አምናል፣ ሙስሊም ነኝ ብለሃል። ሌላ ስም ሲሰጥ ለምንድን ነው የምትቀበለው? ለምንድን ነው በወንጀል ማትከሰው? ለምንድን ነው ሰልፍ ማትወጣው? ለምንድን ነው ይሄ እንዲያስከስስ በወንጀል ማታደርገው? ህወሓት ኢትዮጵያ ውስጥ ከመግባቱ በፊት ወያኔ የሚባል ነገር ትንፍሽ የሚል ሰው አልነበረም። ታውቃላችሁ? ወያኔ ከገባ በኋላ ወያኔ ማለት ትችላለህ። እንደው በጣም የሚደንቀኝ ነገር ወያኔ እያለ ወያኔ ስልጣን ላይ ሆኖ ወያኔ ትላለህ ሰውን። ወያኔ የሚባል ነገር በቃ ትሰማለህ። በደርግ ሰዓት ወያኔ ማለት አትችልም። አንድን ሰው ይሄ ወያኔ ነው ካልክ ሁለት ምስክር ካለው ወይ ሶስት ምስክር ካለው 6 ወር ነው የሚያከናንብህ በፍርድ ቤት ወያኔ ብሎኛል ብሎ። የት አውቀዋለሁ እኔ ወያኔ ነው የሚለው። ለወያኔ እኮ ድርቆሽ እየላከ ነው። ዝም ብሎ እኮ አይደለም። ያለችውን እኮ ከዚህ ለወያኔ በጓሮ እየላከ እኮ ነው። እንዴት ወያኔ ትለኛለህ ብሎ 6 ወር የሚያሳስርህ። እኛ ማናቀውን ዋህብያ ብለው ሙስሊሞች ሳትሆኑ ዋህብያዎች ናችሁ እያሉን ነው። እኚህን ሰውዬ መክሰስ የለብንም እንዴ? እኛ ውስጥ ያሉ ዋህብያ ማን አባቱ ነው ዋህብያ? ዝም ብሎ ስም ይለጥፋል እንዴ ሰው ላይ? ለምንድን ነው ትልቅ ሰው አይደሉም እንዴ እኚህ ሰውዬ? መከሰስ አለባቸው። ዋህብያ ብለው በመናገር እየሰደቡን ነው እኛን፣ እስልምናችንን እየነጠቁን ነው። መክሰስ አለብን። ሌላ ነገር አለ እንዲህ እያሉን ነው። መክሰስ አለብን። ምን ማለት ነው? በደንብ ያስረዱን፣ ከየት እንዳመጡት። ይህን ስም ለምንድን ነው የሚለድፉብን እኛ ላይ? ምን ፈልገው ነው እኛ ላይ? ከየትም ስርቻ ከአይሁድ ከምን ጫማ ስር አምጥተው የሚለድፉብን? አረ ዋህብያ ምናምን አሉን እንዴ ብለን ፈርተን ሊሸኑበት መጅሊሱ ላይ ተቋማችን ላይ እሳቸው እንደ እርጅናቸው ሊጨርሱበት እዛው የለመዱበት ሸካቸው ጋር ሄደው ይስፈኑ፣ እኛ ጋር አይደለም። ይበቃል። ሲሰለችስ እንዴ! በመጨረሻ እኮ ንግግራቸው ተናገሩ። እኔ አንድ እዚህ ጋር እኮ ለኮሚቴ ምናምን ሊቀመንበርን ምናምን እያላችሁ ለምትሉ ሰዎች ነው የምጠይቃችሁ። እኔ አንድነቱ እንዲመጣ አልፈልግም ብዬ ነበር። ለምንድን ነው አልፈልግም የሚሉት? ደንብረው አልጋ ስር ገብተው ነበር። በቃ ኢትዮጵያ ሙስሊሞችን ሲያረጉ የነበሩትን ያውቃሉ። ወላ አህመዲን ጨሎ፣ ወላ ዑመር ኮምቦልቻ፣ ወላ አርሶ፣ ወላ ሌሎቹ ስንታገላችሁ የነበራችሁ አካላችሁ ለውጥ ሲመጣ ጨንቋችሁ በየቤታችሁ ገብታችሁ ነበር፣ ብን ብላችሁ ነበር። ጠርተው እኮ ነው ያመጣችሁ አብይ። አላሚንን እኮ አምባሳደር ነው ያደረገው ጠርቶ። ኧረ አብይ ተኝተሃል አንተ ሙስሊም ተኛ፣ እግርን ዘርግዘህ ተንጫጫ። የሆነ ነገር ሲመጣ ትተኛለህ። በጣም እኮ ነው የሚያናድደው ሙስሊም። ቁስል የሚያደርግ ህዝብ፣ ቁስል የሚያደርግ ህዝብ ከልቡ ለሚጨንቀው ከልቡ ለሚበሳጭ ለሚከፋው ሰው የኢትዮጵያ ሙስሊም በቃ ይገለዋል በንዴት። ኧረ እንደዚህ አይነት መፍዘዝ አለ እንዴ? ይሄ በሽታ ነው፣ በሽታ ነው፣ ልም ያለ በሽታ ነው። በቃ ትልቅ በሽታ፣ ይሄ ካንሰር ነው ራሱ። ዶክተር አብይን ያመጣኝ ከቤቴ ማንም እንደማያመጣቸው አውቆ እኮ ገብተው ነበር የሰሩትን ስራ ስለሚያውቁ ለሙስሊሙ አንድነት ብሎ እሱን ለማስደሰት ነው አሉ። የእሱን ፍቃድ ለመሙላት ነው አሉ። እና የአብይ ፍቃድ እና ፍላጎት የኢትዮጵያ ሙስሊሞችን በስም መበታተን ነው እንዴ? ይሄንን ነው እንዴ ያሉት? ይሄንን ያዘዙት? እሱን ለማስደሰት ነው የመጡት። ሂዱና ያስደስቱት ወደ ፈለጉበት ቦታ ሄደው። ሲላላኩ ኖረው አንድ ጉሮት ጉድጓድ ውስጥ ገብቶ ይላላካሉ እንዴ? ወደ አላህ ተመለሱ።
በቃ ጥቂት ነው። 10 ዓመት 5 ዓመት እድሜ ላይ ኖሮት ይችላል ወይ 3 ዓመት። አረ ወደ አላህ ተመለሱ። ቤተሰብ የለውትም እንዴ? እስልምናን ለመታደግ ሙስሊሞችን ለመሰብሰብ ለእስልምና ብለው ነው አስተዋጽኦ ማበርከት አለብኝ ለእስልምና ብለው ነው መምጣት ያለበት። ሙስሊሞችን ለማስደሰት ነው መምጣት ያለበት። አብይን ለማስደሰት ይመጣሉ እንዴ? አብይን ለማስደሰት የመጡ ሰው አንፈልጎትም። የፈለጉበት ቦታ ሄደው ያስደስቱ። ደግሞ አለው አብይን ለማስደሰት የመጡ ሰው፣ አብይ የጠራው ሰው አንፈልጎትም፣ አንፈልጎትም። የፖለቲካ ፓርቲ አይደለም የሚጠራውት ወይ የብልጽግና ቅርንጫፍ አይደለም የሚጠራውት። ትንሽ አይቀፎትም እንዴ አብይን ለማስደሰት? ትንሽ እንደው ጭልም ያል ጠቅላይ ሚኒስትራችንን ለማስደሰት የፈለጉበት ቦታ ሄደው ያስደስቱታ። ለምደዋላ መላላክ ልምድ አሉት። እንደዚህ ሲሉ በቃ ማንኛውንም ነገር ነው ያለው እንዲሉት፣ ከዛ በኋላ እርሶን አንፈልግም ስንል መሳሪያ ለውጣ የለመደች ጦጣ አለ። ቀይሩ ቀይሩ ቀይሩ። አሁን ከዚህ በኋላ ምንም ነገር የሚሆን ነገር የለም። እና ሀብታሙ አያሌው፣ ኤርሚያስ በሚገርም ሁኔታ ኤርሚያስ አበራ፣ ኤርሚያስ፣ ሀብታሙ አያሌው፣ ዘመድኩን፣ እነ ሪዮት፣ ሌሎቹም የኢትዮጵያን ሕዝብ እኮ በጣም መጫወቻ ሲያደርጉት የነበሩ እኮ ቁጭ በሉዎች ናቸው እኮ። እጅግ አደገኛ እኮ ቁማር ካርታ ተጫዋቾች እኮ ናቸው። ይህ በየመንገዱ ድሮ ምናምን ቀይዋን ያየ ምናምን እያለ ህዝቡን መንገድ ላይ የሚያደነዝዙ ሌቦች አሉ። ከዛ በላይ እኮ ነው ህዝቡ ላይ የተጫወቱበት። ሁሉም እኮ ኢህአዴግ ናቸው። ኢህአዴግ በጣም አደገኛ ድርጅት ነበር። ህወሓት እኮ፣ ህወሓት የሚመራው ኢህአዴግ በጣም አደገኛ ድርጅት ነበር። ህወሓትን የተቃወመ ሁሉ የህወሓት ጠላት አድርገን ነው የምንወስደው እኛ ሞኞች። ህወሓትን የተቃወመ ሁሉ፣ ኢህአዴግን የተሳደበ ሁሉ አምነን ልባችንን ነው የምንሰጠው። 90% የህወሓት ተቃዋሚ ቁልፍ የህወሓት ሰው ነው። ተቃዋሚ መስሎ ነው አንተን የሚመታ ሁሉ፣ ሀሳብህን እቅድን ሁሉ የሚወስደው። በጣም ነው የተጫወተብን። ሀብታሙ አያሌው እንዴ ከነ ደብረ ጽዮን ጋር እንዴት አይነት ጥርስ በጥርስ ሆኖ ተቃቅፎ አታውቁትም እንዴ? ሀብታሙ አያሌው እኛን ነው እኮ የሚያታልሉን እንዴ። እነ ሪፖርተር ጋዜጣ ከኢህአዴግ መረጃ እየሰጣቸው ማንም ሰው የማያገኘውን መረጃ ያኔ ከ97 በፊት ሪፖርተር ጋዜጣ ያገኝ ነበር። ነፃ ጋዜጣ ነው ብሎ ህዝቡ አመነው። ሪፖርተር ሪፖርተር ወዲያው ወጣ። ገበያ ላይ አይገኝም። ሁሉም ሪፖርተርን አንጠልጥሎ ሲሄድ ነው። ሪፖርተርን የሚያክል ጋዜጣ የለም። ሰውየው እኮ ህወሓት ነው ዋናው። በኋላ 97 መጣ። ከዛ ኢህአዴግ ሙሉ ለሙሉ ዙሪያውን በሀገሪቷ በምርጫ ተዘረረ፣ በዜሮ በሚያሳፍር ሁኔታ። ከዛ አልሰጥም አለ ስልጣኑን፣ ልክ እንደ ሸውመር እንሞታታለን አለ። ቅንጅት የምትሉ ጣታችሁን ነው የምንቆርጠው አለ መለስ ዜናዊ። የኢትዮጵያ ህዝብ ከመንግስት ጋር ቁም አለ። ልክ ሸውመር እንዳሉት አምባገነኖች ተመሳሳይ እኮ ናቸው በየትኛውም መንገድ። ከዛስ ህዝቡ መቃወም ሲጀምር ሪፖርተር ጋዜጣ ፊቱን ገለበጠና ህወሓት ሆኖ ቁጭ አለ። ያ ሁሉ ሰው ሲያምነው የነበረው ለህወሓት በቃ ግልጽ ህወሓት ሆኖ መጣ። አሁን ዛሬም ረስቶታል ህዝቡ። Short memory ነው። ኧረ ምን አይነት ህዝብ ነው? ከዛ ይኸው እንግዲህ ዛሬም እነ ሀብታሙ አያሌው ኢህአዴግ ነበሩ። ኤርሚያስ እኮ ኢህአዴግ ውስጥ እንዴ? ኢህአዴግ እኮ ካለቀ ከጨረሰ በኋላ እኮ የፈረጠጠ ሰው ነው። ፈርጥጦ ይሁን ተልኮ ተሰጥቶት ይሁን እኛ የት እናውቃለን እንዴ? መጨረሻ ላይ ህወሓት ጭንቅ ላይ ስትገባ የኢትዮጵያ አልደረሱላትም እንዴ? አዲስ አበባ ልትገባ ነው እያሉ በጣም አልጨፈሩም እንዴ? በቃ አብይን ጆሮውን ይዞት በቃ ልባቸው አልቆመም እንዴ? እስከ ሊጋለጡ ደረሱ እኮ እንዴ! እነዚህ ሰዎች ህወሓት ናቸው አይደሉም እስከሚባሉ ድረስ። ዛሬስ በቀጥታ አይደል እንዴ እየተናገሩ ያሉት? ሙፍቲው? ኧረ ሙፍቲማ አይደሉም። ማን ነው ሙፍቲ ደረጃ ያደረሳቸው? አረብኛ መጻፍና ማንበብ ሳይችሉ ነው እንዴ ሙፍቲ የሚሆኑት? ይሄ የቀበሌ የአብዮት ጥበቃ ሊቀመንበር ማድረግ እኮ አይደለም። ሙስሊሙንም ክርስቲያኑንም የኢትዮጵያን ህዝብ ነው፣ ለኢትዮጵያ ህዝብ ነው ጥሪ ያቀረቡት አለና እርፍ አለ እኮ ኤርሚያስ። ያኛው ጽንፈኛው አካል በዚህ ያኮርፋል አለ። በጣም እኔ የሚገርመኝ የሲኖዶስ ጳጳስ አንፈልጋችሁም ቢሏቸው የኢትዮጵያ ህዝብ ተነስ ይህንን ነገር አውግዝ ቢሉኛ በሳቅ አንንፈራፈርም እንዴ? ምን አገባን ብለን እንዴ? ለእሳቸው ስልጣን ነው እንዴ የምንነሳው? ያስቀመጧቸው ራሳቸው አውርዷቸው። የማይፈልጓቸው የሚሰሩት እኮ ለእነሱ ነው፣ እነሱ ነው የሚያውቁት። እኔ ኦርቶዶክስ ውስጥ ጽንፈኛ ይኑር፣ ተቃራኒ ይኑር አይኑር፣ ጀዝባ ይኑር ፈጣን ምን አገባኝ? እኔ ምን አገባኝ? ምን አገባኝ? لكم دينكم ولي دين ነው። ምን አገባኝ? እነዚህ ሰዎች እኮ መጅሊስ ውስጥ ገቡ። በጣም ንቀው ነው። ሀጂ ዑመር እንዴት ይነካሉ አሉ። ስለዚህ አሁን መኝታ ቤታችን ውስጥ መሆናቸውን አወቅን ማለት ነው። ለካ የሚመራን ማህበረ ቅዱሳን ነው። ለካ በማህበረ ቅዱሳን ነበር መጅሊሳችን የሚመራው። መስጊድ ሲቃጠል ዞር ብለው የማያዩት፣ ሙስሊሞች ሲሞቱ የማይበርዳቸው የማይሞቃቸው፣ ለካ መጅሊስ ውስጥ ያሉ ሰዎች ለካ ማህበረ ቅዱሳን ናቸው። እንዲህ ፈጠው እስከሚመጡ ድረስ እኛ መች አወቅን? መች ገባን? አሁን ቤቱን ልንጠርግ ስንል አይደል እንዴ ማጽጃውን ይዘን ስናጸዳ ቆሻሻውን ስንጠርግ አይደል እንዴ ውስጥ ያገኘናቸው? ማህበረ ቅዱሳን ቢሮ ለካ እኛ ተቋም ውስጥ ነው። እነ ዘመድኩን ቢሮአቸው ለካ እኛ ተቋም ውስጥ ነው። እነ ኤርሚያስ ለካ እኛ ተቋም ውስጥ ነው ያሉት። እነ ሪዮት እኛ ተቋም ውስጥ ነው ያሉት። እነ አባይነህ ለካ መጅሊስ ውስጥ ነው ያሉት። ውስጥ ገብተዋል። እኛ ውጪ ነን። እኛ ተባረናል። እነሱ ውስጥ ናቸው። ከዚህ በላይ ሞት አለ እንዴ አንተ? ከዚህ በላይ ውርደት አለ እንዴ አንተ? ከዚህ በላይ ምን ሊመጣ? ለዚህ ነው እንደኛ ዋጋ ማንከፍለው። ተቋማችንን ከማህበረ ቅዱሳን አናላቅቅም። መጅሊሳችንን ከነ አባይነህ ከዲያቆኖች ነፃ አናወጣም። አንችልም። ኧረ 100% አረጋግጬ እነግርሃለሁ። በጣም ነው የምንችለው። ተዝናንተን ልቅም አርገን ይኸው ልክ እንደ እንትን ነው የምናወጣ ጠርገን። ዳግመኛ እንኳን አታየውም። ዳግመኛ በበሩ አታልፍም። ህልም ነው የሚሆንብህ። ማህበረ ቅዱሳን ከዚህ በኋላ መጅሊስ አትረግጥም። ሁለት መጅሊስ ምናምን የምን አባክ ሁለት መጅሊስ ነው? አንድ ግለሰብ አንድ የማህበረ ቅዱሳን ድጋፍ ያላቸው ሰው ከተነሱ ሁለት መጅሊስ ይኖረን ነው። እሳቸው ካሉ ወዳጅነት የሚለካው እቤትህ ወስደህ ስትጋብዘው ነው። ከቤቱ ሲባረር ስታስጠጋው ነው። አስጠጓቸውና እንያቸው፣ ወዳጅነታቸውን አሳዩን። የመጀመሪያው እኮ እኛ ሙስሊሞች ነን። ነብያችን ሰለላሁ ዐለይሂ ወሰለም ሙሐመድ ናቸው። ኤርሚያስ ክርስቲያን ነህ። ነብዩ መሐመድን አትወድም፣ ነብይነታቸውን አትቀበልም፣ አላህን አትወድም፣ ነብዩ መሐመድን አትወዳቸውም፣ ነብይነታቸውን አትቀበልም። ሸውመር እኮ እከተላለሁ የሚሉህ እኮ ነብዩ መሐመድን ነው። እንዴት ወደድካቸው? እሳቸውስ እንዴት ሊወዱ ይችላሉ? እንዴት ተቆረቆርክላቸው? እሳቸው ስላንተ እንዴት ጥሪ ሊያቀርቡ ይችላሉ? አንተ እኮ ጠላቴ ነው ላልከው አካል ነው እሳቸው እኮ የሚታዘዙት።
ለረሱል ሰለላሁ ዐለይሂ ወሰለም ለነብዩ መሐመድ እናንተ በጣም የምትጠሏቸው ነብዩ መሐመድ ግማሾቻችሁ ፖለቲከኛ ናቸው የምትሏቸው፣ ግማሾቻችሁ ከመጽሐፍ ቅዱስ ቀድቶ ነው ዋሾ ነው የምትሏቸው። እሳቸው እኮ እንዴት ወደዳቸው? እሳቸውን ለማየት ሱቅ ሱቅ የለኝም እኔ ለሼኮቼ ነው ምናምን ስላሉ ይሆን? አሁን እኮ አንተ እንዴት ሊጠሩ ቻሉ? አትወዳቸውም እኮ ያውቃሉ። ነብዩ መሐመድን ሰለላሁ ዐለይሂ ወሰለም በትክክል የሚገዙ ከሆነ ክርስቲያኖችን እርዳታ አይጠሩም። በሃይማኖት በተቋም እርዳታ አይጠሩም። የሞተው ሬሳው ሙስሊም ሙስሊም ነኝ የሚል አህባሽ ለደመራ መስሪያ ቦታ ሊጠርግ ይችላል። ታቦታችን ገባ ሊል ይችላል። እሱ ሙስሊም አይደለም፣ ሙሽሪክ ይባላል። ሸርከኛ ነው፣ አሻራኪ ነው። በጌታው ላይ ሌላን ነገር ምን አገባው? ስለ ታቦቱ ስለ እንጨቱ ገባ አልገባ ምንድን ነው እሱ? ምን አገባው? ይመለከተዋል። እንደዚህ የሚሉ ሰዎች ሙስሊሞች አይደሉም። ሙስሊሞች ናቸው ማለት አይቻልም፣ ይከብዳል። እስልምና አልገባቸውም። እስልምና ያልገባው ሰው ደግሞ እንዴት ነው ከእስልምና ጋር አብሮ መሄድ የሚችለው? ነብዩ መሐመድን እንከተላለን የሚሉ ግን ነብዩ መሐመድን የማያውቋቸው የሚያሾፉባቸውን ሰዎች ትፈልጋላችሁ። እነ ኤርሚያስ፣ እነ ዲያቆን ዮርዳኖስ፣ አህመዲን ጀበል ምንድነው ሲኖዶስ ውስጥ እየተደረገ ያለው? ጳጳሱ በጣም ነው የሚመቹኝ፣ እኔ ጳጳሱን ወዳቸዋለሁ፣ እንደሳቸው አይነት ሰው የለም ቢል አህመዲን ጀበል ያችን ቃል በመናገሩ ምን አባክ ልትሰራ ደግሞ አንተ አሸባሪ ሲኖዶስ ውስጥ ገባህ፣ እኚህን ሰው እየጠርጥርልኝ ከአህመዲን ጀበል ጋር ግንኙነት አላቸው፣ ከህወሓት ጋር ግንኙነት አላቸው፣ ሌላ ታሪክ ውስጥ ነበር የምትገቡት። ባለጌዎች ናቸው። ባለጌ አይገልጻችሁም እናንተ ዲያቆናቶች፣ ባለጌ አይገልጻችሁም። ወሮ በሎች ናቸው። ሲያምርህ ይቀራል፣ እንደተመኘኸው ለሃጭህ ይዝረከረካል። ያንተ ወኪል መጅሊስ ውስጥ ከዚህ በኋላ ውል አይል። የኢትዮጵያ ሙስሊሞች በመጀመሪያ ደረጃ አብይ ያመጣቸውን ሰው አስወግደናል፣ ወደ ፈትዋ ልከናቸዋል፣ ከፕሬዝዳንትነት አንስተናል። የጠቅላላ ጉባኤ ከግማሽ በላዩ ውሳኔ አሳልፎ አጽድቋል። አሁን እኛ ከኚህ ሽማግሌ ጋርና ከማህበረ ቅዱሳን አካላቶች ጋር ምንም እኛ ገብገብ ውስጥ የምንገባበት የለም። አፈጻጸም ተግባራዊ ማድረግ አለበት መንግስት። መንግስት አፈጻጸሙ ላይ የማይሳተፍ ከሆነ፣ እንዳላየ መሆን የሚፈልግ ከሆነ ወደ 2004 ተመልሰን መጥተናል። የመጀመሪያ 2004 ላይ የምንታገለው ውስጥ የነበሩትን ሰዎች ነው፣ አንፈልጋቸውም ብለን። በሁለተኛ ደረጃ ደግሞ ውስጥ እጁን አስገብቶ አንፈልጋቸውም የምንላቸውን ሰዎች ሲደግፍ የነበረውን የህወሓት መራሽ ቡድን ነበር ስንዋጋ የነበረው። ካድሬውን ምኑን ይሄ ለሆዱ ምናምን ሲስገበገብ አገር ሲሸጥ የኖረውን እሱን ሁሉ ስንታገል ነው የኖርነው። ዛሬ መንግስት አፈጻጸም ላይ ተግባራዊ ካላደረገ ወደ 2004 ተመልሰናል። ውስጥ ያሉትንም እንታገላለን፣ አላስፈጽምም ያለውንና እየደገፋቸው ያለውንም መንግስት ልንታገል ነው ማለት ነው። በቀጥታ 2004 ላይ መጣን ማለት ነው ተመልሰን። ስለዚህ ሁላችንም ልንገነዘብ ይገባል። ጥያቄ ልታቀርቡ የሚገባው አሁን ያላችሁት ወኪሎች መንግስት ያስፈጽማል አያስፈጽምም፣ አበቃ። ከዛ በኋላ ነው መልሱን የምናውቀው። ከመልሱ በኋላ ነው የት እንዳለን፣ ምን እየተሰራ እንደሆነ፣ ይሄ ሁሉ ወጥ መርገጥ በምን ምክንያት እንደሆነ የምናውቀው ከዛ በኋላ ነው። አሁን ያስፈጽማል አያስፈጽምም፣ ውሳኔ ተወስኗል። ታዛቢ ልኳል። በቦክስ ሲመታ ሰው ታዛቢው አይቷል። መንግስት ነው አብይ ነው ጠርቶ ያስቀመጠኝ ያሉት ሰውዬ መጅሊሱ ላይ እንደ ልባቸው ሲሸኑበት፣ ትልቁ ትንሹ ላይ ሲጨማለቁ ተመልክተዋል።
እንደፈለጉ ሲሆኑ የግል ንብረታቸው አድርገው ቅብጥ ቅብጥ ሲሉ ተመልክተዋል። ይህንን ሁሉ ታግሶ ውሳኔውን ወስኗል፣ ሸኝቷቸዋል። ከዚህ በኋላ የመጅሊስ ተጠሪ አድርጎ እሳቸውን የሚያናግር ከሆነ፣ ከዚህ ቡድን ጋራ መንግስት ግንኙነት የሚያደርግ ከሆነ ችግሩ ያለው የት እንደሆነ በግልጽ ተቀምጦልናል ማለት ነው። እኛ ሄደን ከመጅሊስ እነዚህን ሰዎች ማስወጣት በጣም ቀላል ነው። ግን ግርግር ውስጥ ለምን እንገባለን? መንግስት ባለበት ህግ ባለበት ሀገር ውሳኔ ወስነናል። አንድ ስልክ ነው። ውሳኔው ጸድቋል። ረግጣችሁ ወጥታችኋል። በህጉ መሰረት ስብሰባው ተካሂዷል። እምቢ ብላችኋል። የህዝብ ውክልና ለህዝብ ከሆነ ደግሞ ማንኛውንም ነገር እዛ መፋጠጥ ነበረባችሁ። ጨርሳችኋል። ተወስኗል። ስለዚህ ለእናንተ የሚገባችሁን ቦታ ሰጥተዋችኋል። አዲስ ምርጫ መርጨዋል። አስፈጻሚ አድርገዋል። ለምርጫ ተዘጋጅተዋል። ስለዚህ ለምርጫ ላይ እናንተ የምትመረጡበት እድል ካገኛችሁ ታልፋላችሁ። አሁን ግን ልታስረክቡ ግድ ይላል። ወደ ሌላ ጭቅጭቅ ውስጥ መግባት የለበት። በተለይ እርሶ እኔ ነኝ ከቤት ያመጣሁት ለአንድነት እንጂ ችግርና ብጥብጥ እንዲፈጠር አይደለም። ስለዚህ አሁን ይሄን ወስኗል። ይሄን ማጠፍ አንችልም። እባክዎትን በአባትነት ልምከሮት ቶሎ ሽል ይበሉ ብሎ ሊነግራቸው ግድ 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 ይለዋል። ምክንያቱም 40 ዓመት ሲሰረስሩን የነበሩትን ሰውዬ ሮጠው ከሸሹበት ያመጣቸው እሱ ነው። በግልጽ ተናግረዋል። እኛ ውሳኔ ወስነናል፣ ህጉን ተከትለን አጽድቀናል። እንዳመጣቸው ከነጋቢያቸው ቀፍ አድርጎ እንዲመልስልን ልንጠይቀው ይገባል። ካለበለዛ ዝም ካለ ተደባደቡ ነው። ይሄ አደገኛ ነው። በጉልበት አስለቅቁ ነው። እንደዚህ አይነት ውሳኔ የማይወስን ከሆነ ታዛቢ ምን ሊያደርግ ነው የገባው? መጀመሪያ ስለምን ያመጣቸዋል? ምን አገባው? መጀመሪያ እኛ እኮ ለውጥ ሲመጣ ሮጠው ሄደዋል። ያመጣቸዋል እንዴ? በትዕግስት ህዝቡም እነዚህ የተወከሉ ሰዎችም በትዕግስት ብዙ ግልምጫ የተቋቋመው ቦርድ ተባሮ ከግቢ እንደ ሀጂ ዑመር መስጂዱ ላይ እንዲህ አባታቸው ያወረሳቸውን ንብረት ገጠር መሬት ካላቸው እንደዚህ አልቀበጡበትም። በኢትዮጵያ ሙስሊም ተቋም ላይ ሙልቅቅቅቅቅ እንዳሉ በጣም ነው የተሞላፈጡበት። መጨረሻ ላይ ሲነሱ ተክደናል አሉ። እኔ ስልጣን አልፈልግም አላሉም እንዴ? ለአብይ ብዬ ነው የመጣሁት አለ። እንደ እርሶ ስልጣን የሚወድ አለ እንዴ? ደግሞ ምድር ላይ ይገኛል እንዴ? አያገኟትም እንጂ ዳግም ይፈነዳሉ እንጂ ጧ ብለው አያገኟትም። እስኪ ማህበረ ቅዱሳን አምጥቶ ያስቀምጦት እንደሆነ መጅሊስ ውስጥ እናያለን። እስኪ እነ አባይ ነካሴ መጅሊስ ውስጥ አስቀምጠው እና ሀብታሙ አያሌው ጮኸው አልቅሰው መጅሊሱን ሰው እንዲመሩ ካደረጉት እናያለን። ሀገራችን ነው አይደለም እናያለን። የዛኔ መከበር ግን ጥሩ ነው። የመጨረሻ በውርደት ሊያጠናቅቀው ነው አላህ ሱብሓነሁ ወተዓላ የእርሶን መጨረሻ ክብሮትን ሊያሳጣውት ነው አላህ ሱብሓነሁ ወተዓላ። እስትግፋር አድርጉና ይመለሱ። ወደ ኋላ የሚል የለም። ከዚህ በኋላ ደግሞ አንድ ኡስታዛችን ስለ ዲያቆናቶች ወይም ደግሞ ጽንፈኛ ስለሆኑ ሰዎች የተናገረው ነገር በተወሰነ ደረጃ ጣልቃ እየገቡ ምንድን ነው? ፈርተ ነው? ምን አይነት አነጋገር ነው? በተወሰነ ደረጃ ምኑ ነው የተወሰነ ደረጃ? ገደቡን ባለፈ ሁኔታ፣ ወጥ በረገጠ ሁኔታ፣ የሙስሊሙን ክብር በነካ ሁኔታ እጅግ በጣም ገደብ ባለፈ ሁኔታ በማይመለከታቸው ነገር ውስጥ ጣልቃ ገብተዋል እንጂ በተወሰነ መልኩ ትላለህ እንዴ? ምን ማለት ነው? በተወሰነ መልኩ ምኑ ነው የተወሰነ? ወጥ ተንቦራጨቁበት እንጂ ገብተው በግልጽ እኮ አዋጅ አወጁ። ሌሎችንም ጠሩ፣ ሙፍቲ እንደጠሩ ጠሩ እኮ እንዴ። ዋርካውን ሊገነድሱ ነው። የኢትዮጵያ ሕዝብ በሙሉ አብሯቸው ሊቆም ይገባል እኮ ነው ያለው።
እንዴ ይሄ ነው በተወሰነ ደረጃ ምን ማለት ነው? ይሄ በተወሰነ ደረጃ በጣም ገደብ ባለፈው ሁኔታ ነው እንጂ፣ በሚያስፈራ ሁኔታ ነው እንጂ፣ በሚያስደነግጥ ሁኔታ ነው እንጂ ምንድነው እንዲህ ምቅለስለስለስለስ ማለት? ኧረ አውዙ ቢላሂ ሚነ ሸይጧን ረጂም። ምንድነው? ኧረ ምንድነው መቅለስለስ? በጣም ገደብ አልፈው ነው እንጂ የተንቦራጨቁት። እንደሌለን ነው እንጂ የቆጠሩን፣ ክብራችንን የነኩት። ዲያቆን በመጅሊስ ጉዳይ እንዴ እኮ በጣም እኮ ድፍረት ነው። ኧረ ድፍረት ነው ወገኖች፣ ኧረ ድፍረት ነው። ለማንኛውም እነሱ የመጨረሻቸውን ይጮሃሉ፣ ግድ የለም። አሁን የኢትዮጵያ ሙስሊሞች የመጀመሪያ መጅሊሳችንን እንያዝ። ነገ ትመጣና ቅልስልሴ አባቶቻችን ሁሌም ቢልም ቢለያዩ በኢልም ይገናኛሉ። አሊሞቻችን አሊም እኮ ያልሆኑን ሰው ነው አሊሞቻችን እያሉ የሚሉት። ታረቁ ብለህ ልታሳስም ከፈለክ፣ ተደራደሩ ምናምን ብለህ ብዙ እኮ አስከፊ። ባለፈው አንዱ አክቲቪስት እድሜዎትን ያቆይልኝ ምናምን ብሎ ከማን ጋር እልህ ተያይዞ እንደሆነ እንጃ ሀጂ ዑመርን አመጣና ፎቶ። ዛሬ እኮ ለመናገር እኮ አፍ የለህም። አየህ፣ አትመጥንም፣ እውቀት የለህም፣ አቅም የለህም። እንደው ዝም ብለህ ሜዳውን አገኘው ብለህ ዘራፍ ከአቅም በላይ ሆነ ራስንም ታዋርደን እኛንም አታዋርደን። አክቲቪስት መሆን አቅም ይጠይቃል። Politically አገርህን መገንዘብ አለብህ። ውስጥ ያለውን ችግር፣ የኢትዮጵያ ሙስሊሞች ችግር ከፖለቲከኞች ጋር ነው። ፖለቲከኞች ናቸው በውስጥ የሚያምሱት። ሁለተኛ እነዚህ ዲያቆናቶች ጀርባቸው አንዱ ብሔር ለበስ ነው፣ አንዱ ሃይማኖት ለበስ ነው፣ አንደኛው ደግሞ ፖለቲካ ለበስ ነው። ጋዜጠኛ መስለው እንደሚያምተቱ በደንብ መገንዘብ አለብህ። ያለ እውቀት አትሆን። ችግሮቻችን መረዳት አለብን። በስሜት ትነሳና ግንባራቸውን እየሳሙ አባብ እና ሲገድሉ ነገ መናገር ያቅትሃል። አንተ ስታቅፍ ልናቅፍ፣ አይ ስትል ልንል ነው። ኩታራ። ለአክቲቪስትነት አትመጥንም። ዝም ብለህ ጫማ ሽጥ፣ ዱባይ ተራ ሂድና። እኔ እኮ በጣም ተናግሬያለሁ። አሁንም ተነስተህ ተቃቀፉ እንዳትለን ጥሬ በስንቱን ንኩሰን ዶክተር ጀላልና ሀጂ ዑመርን እያሳሳመ ወይም እያስተቃቀፈ ሊያመጣልን ይፈልጋል። ትንሽ የሆነች ጣል ሲያደርጉለት ደግሞ ይደነግጣል። መንግስት ፊቱን ሲያዞር ወደሱ። أعوذ بالله من الشيطان الرجيم። ሰው እስር ቤት ገብቶ ሲወጣ ምን አይነት ቦቅቧቃ ነው የሚሆነው? ታስረህ እኮ ምንድን ነው ለምን ጨለማ እኛ ስንታሰር ነው የኖርነው ድሮ። ስንታሰር ስንፈታ ስንታሰር በሆነ ባልሆነው በቦክሱም በምኑም ስንታሰር ስንፈታ ነው የኖርነው። እስር ቁም ነገር ነው እንዴ ደግሞ? እንዲሁም እልህ አይዝህም እንዴ ሲያስርህ? አትናደድም እንዴ ሲያስርህ? አይቶ ማያቅ ነው፣ ታስሮ ማያቅ ሰው ነው የሚፈራው። ምን እንደሆነ እስር ቤት አያውቅ። እስር ቤት ሲባል የሆነ የጉድጓድ ውሃ ውስጥ መስመጥ የሚመስለው ብዙ ሰው አለ። በጣም የሚፈራ ሰው አለ። እስር ታስሮ ስለማያውቅ። ታስረ ከወጣ ደግሞ ትፈራለህ እንዴ? እስር አይተዋል እኮ፣ ያየኸው ነገር ምንድን ነው የሚያስፈራ? አክቲቪስት ነኝ ትላለህ፣ ዝም ብለህ ትቀባዥራለህ እንዴ? እኚህን ሰውዬ ከማን ጋር እልህ ይዞ እንደሆነ እድሜዎትን ያቆይልኝ። አረ እንደው እድሜን ይቅጠፈው እንዳልል ምን አይነት ከዛ በኋላ ደግሞ አሁን ምን ታወራለህ? ዝም ብለህ አደባባይ ላይ ወጥተህ ጡንቻህን ወጥረህ ወይኔ ሙስሊሙ ሰው የለውም ግን። አንድ ቀንም ሳንረካ በሙስሊሙ ጉዳይ፣ አንድ ቀንም እከሌ ይመስጣል፣ እከሌ በጣም በስሏል፣ እከሌ አለን ሳንል አንድም ቀን፣ ወይኔ አንድም ቀን እከሌ ብልጥ ነው፣ ፖለቲካው ገብቶታል። ሁሉም እንጀራ ፍለጋ ተኝቶ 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 ኧረ እባክህ ነህ፣ ኧረ እባክህ ነህ፣ ኧረ እባክህ ነህ፣ አንተ ጨርሰህ ላትወድም እያለ ሲርገበገብ ሲስገበገብ እዛ እዛ ሲል መጨረሻ ላይ እዚህ ችግር ውስጥ ስንገባ መግባት እኮ አንገባም ነበር እኮ እዚህ ችግር ውስጥ። ልክ ስንገባ እዚህ ችግር ውስጥ ሁሉም ቀና ቀና ብሎ ይነሳል ከተኛበት። ምን ግን አላህ ይቆጥረዋል። የእውነት የከፋውን የሚያላግጠውን አላህ ሱብሓነሁ ወተዓላ ያውቀዋል። ምላስማ እንዲህ ምላስማ አትሞትም፣ ታምታታለች። ምላስ በምላስማ ማንንም እዚች ሀገር እኔን ጨምሮ ማንንም መለየት አንችልም። ማንንም አናውቅም። አላህ ነው የሚያውቀን በደንብ አድርጎ። በኢትዮጵያ ሙስሊሞች የመብት ጥያቄ እንቅስቃሴ ውስጥ የነበሩ ሰዎች እውነት ለመጅሊስ ለውጥ የሚሰሩ ከሆነ አሁን አሉ አሉ እያዩ ዝም ብለዋል። የዛኔ ለስማቸው ሆሲል ግር ብሎ የሚመጣው አብዛኛው ሙስሊም ውስጥ ግር ብሎ የሚመጣው ወይ ስራ ፈላጊ ነው ወይ ስም ፈላጊ ነው። የእውነት አይደለም። እኛ እኮ አላህ ሱብሓነሁ ወተዓላ የሰሪን ስራ አያጠፋም። አላህ ሱብሓነሁ ወተዓላ ትክክለኛ ደሞዝ ከፋይ፣ ትክክለኛ ዋጋ ከፋይ ከፈለክ አላህ ሱብሓነሁ ወተዓላ ነው። የኢትዮጵያ ሙስሊሞች የእውነት ብንሰራ ኑሮ አላህ ዋጋችንን ከፍሎን ነበር። ውስጣችን መዓት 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 ውሸታም፣ አስመሳይ፣ ሁለት አራት ፊት ያለው ለክብሩ የሚጨነቅ ስሙ ለዝናው ብሎ የሚመጣ ገንዘብ ፈልጎ የሚመጣ መዓት ስለሆነ ነው እርዳታውን የነፈገን። እነዚህ ምንም የማይረቡ ሰዎች እዚህ ጋር ቁጭ ብለው እኛ ላይ እነ ዑመር ኮምቦልቻ እንደዛ የሚጫወቱብን ለዛ ሁሉ ውርደት ያደረገን እኛ የእውነት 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 ስላልሆንን ነው። አላህ አያዋርደንም ነበር፣ አያሳንሰንም ነበር። ግን እኛ የእውነት አይደለንም፣ የእውነት አይደለንም። በቃ የእውነት እንሁን። ኧረ እንዴ በፖለቲካ ሰው መቼም ይፎግራል፣ በብሔርም ይፎግራል። በእስልምና ላይ እንፎግር እንዴ? የለም እኮ እንዴ መብታችን መጅሊሳችን ምናምን የለም። አንድ እኔ በጣም አንድ ማውቀው እዚህ ጋር ስሙን ማልጠራው አክቲቪስት አገር እያዝ ነው ያለው። የትግሉ ጊዜ አገር እያዝ አገር እያዝ አገር እያዝ፣ እሱ ነው የሚጽፈው፣ ፌስቡክ ላይ እሱ ነው የሚጽፈው። አገር እያዝ አገር እያዝ አገር እያዝ፣ ላኢላሀ ኢለላህ። ከዛ በኋላ ካለቀ በኋላ ሲዳከሙ ከኡስታዞቹ ጋር ይሁን ከማን ጋር ይሁን አላውቅም በምን እንደተጋጨ ግልብጥ ብሎ አህባሽ ሆኖ ቁጭ አላለም። ግልብጥ ብሎ ሙፍቲን አትዩብኝ አላለም። ግልብጥ ብሎ ያ ቡድን ማለት አልጀመረም። ሐሰን ታጁን ሆኖ ቁጭ ነው ያለው። ይሄ ሁሉ ሰው የሚከተለው ሰውዬ ሌባ ነበር። እኔ ለኮሚቴው ብዬ ነው እንደምታገለው። ወደደኝ ጠላኝ እጋፈጠዋለሁ። ከሰራ አልሰራ እስከ መጨረሻው እጋፈጠዋለሁ። አላህ ደግሞ ፈራጅ ነው። አለምጣለሁ ሲል አንድ ቀን ውርደት ይመጣል እንጂ እሱን ለመጉዳት እሱን ለማናደድ ብዬ እኔ እስልምና ላይ እንደገና ጠላት ሆናለሁ። ለእስልምና ተመልሼ አደጋ ሆናለሁ። እሱን ልጎዳ ፈልጌ ለሱ ነበር እንዴ ነው የምታገለው? እሱ ስላለ እሱ መሪ ስለሆነ ነው እንዴ እኔ የምታገለው? አምኜበት እኮ ነው። ያስፈልገናል፣ ተበድለናል፣ አምኜበት ነው መጀመሪያ፣ ዝም ብዬ አይደለም። አብዛኛው ሚዲያ ያላቸው ሰዎች ኮሚቴውን በወቅቱ መስራት ያለበትን ነገር እንዳይሰራ እንዲሰራ አላደርጉም፣ አይጠይቁትም። ምክንያቱም አንድ ሚዲያ እንዴ ከቢላል ቲቪ እንነሳ እስቲ፣ ከቢላል ዩቱብ እንነሳ። ለኢትዮጵያ ሙስሊሞች የመጀመሪያ ጊዜ ትግል ታግሏል። ኡስታዞቹ ምንም ነገር ሳይሰሩ አንድ ቀን ተነሷል። ወላና ሀሩን ሚዲያ ሌሎቹንም ተው ይናገራሉ። ለምንድን ነው የሚናገሩት? የእርዳታ ገንዘብ ሲፈልጉ እኮ በኡስታዞቹ በኩል ነው። ከዛ በኋላ ሌላ ማን ገንዘብ ይሰጣል? ይወጣል። ያሲን ኑሩ ይወጣል። ሀሩን ሚዲያን እንርዱት እንጂ ለሙስሊሙ ምናምን በቃ like ከዛ በኋላ አቡበከር ይወጣል። ከዛ በኋላ በድሩ ይወጣል። ከዛ በኋላ ካሚል ሸምሱ ይወጣል።
እርዱት እንጂ ሃሩንን፣ ቢላልን እርዱት እንጂ ቢላልን ወደ ቲቪ እናምጣው እንጂ እነሱ ካሉ ገንዘብ ይሰጣል። ከነሱ ጋር መጋጨት ትክክል አይደለህም እኮ ማለት እነሱን ያኮራርፋል። ከዛ የህዝብ ድጋፍ ስትፈልግ ከየት ታገኛለህ? ሞኝ ነህ እንዴ? ለምን ትጣላለህ? ጥቅም ይቅር እንዴ? እንደዚህ ነው ያየነው፣ እንደዚህ ነው ያለፍነው። ከተናገርክ ትጠላለህ። እነሱ ብዙ ሰው ተከታይ ያላቸው፣ አንተ የሰው ድጋፍ የምትፈልግ ከሆነ የፈለጉትን ያርጉ፣ መውቀስ የለብህ። ይሄን አይደል እንዴ ያሳለፍነው? አላህ ነው እንዴ በዚህ ሁኔታ ነው እንዴ ነስር የሚሰጠን? በዚህ ሁኔታ ነው ነስር የሚሰጠን? እንዲህ የሆንን አላህን አመሰግነዋለሁ። አልሐምዱሊላህ ረብ። አንድ ሰውንም አልፈራው። ተቀየመ፣ ከፋው፣ ለምን አብጦ አይፈነዳም? ምን አገባኝ እኔ። ትክክል አይደለም አይደለም። ለሙስሊሙ እየጠቀምክ አይደለም አይደለም። ያስከውን ቦታ አልተጠቀምክበትም አልተጠቀምክበትም። አስተካክል። ያንተ ክብር አፈር ድሜ ጋጥ ከእስልምና ክብር አይበልጥ። አለቀ። ስለዚህ ማንም ሰው ለኔ ድጋፍ አያደርግም። ማንም ሰው እኔ ሚዲያ ቢኖረኝ ሚዲያ አይደግም። ማንም ሰው የትን አይልም። ምክንያቱም ቁልጭ እንቅጭ ነው ማድረግ። እንደኔ መሆን አይፈልግም። እንደኔ መገፋት አይፈልግም። ለምሳሌ ለኢትዮጵያ ሙስሊሞች ትግል ከኛ በላይ የታገለ የለም። በሚዲያ ማን ነው የሚደፍረው? አዲስ አበባ ውስጥ ቁጭ ብሎ የለም። ይሞታል፣ በቁመናው ይሞታል። ፈርቶ በፍርሃት ብቻ በቁመናው ይሞታል። እኛ ከነ ቤተሰባችን የከፈልነው ነው። አሜሪካ ሆኖ ይንቀጠቀጥ የለ እንዴ? ምን አይነት ጉድ ነው? ሌላ ሀገር ሆኖ ይፈራ የለ እንዴ? ዱባይ ሆኖ ይፈራ የለ እንዴ? ማን ነው እስኪ እኔ ነኝ ይበል አዲስ አበባ ውስጥ ቁጭ ብሎ ያን ያህል ዓመት በሚዲያ ላይ የታገለው ማን ነው? እስኪ በግልጽ ምን የለም። እና ታዲያ ኡስታዞቹን ልክ አይደላችሁም፣ የኢትዮጵያ ሙስሊሞችን ክዳችኋል፣ አላማችሁ ስታችኋል፣ ታስራችሁ ስትፈቱ የውሾን ነገር ያነሳ ውሾ ይሁን ብላችኋል ብለን በማለታችን አይደል? ሌላ ምን አጠፋን? ከማን አንሰን ነው በትግሉ? የኢትዮጵያ ሙስሊሞች ለውጥ ሲመጣ ሲቀበሉ የድምጻችን ይሰማ የቢቢኤን ጋዜጠኞች ምናምን ተብሎ አብዱራሂምና ሳዲቅ አይደል እኔና ካሊል ቁጭ ብለን አይደል እንደ ኢትዮጵያ ውስጥ እስኪ እናንተስ ተቀላቀሉ ያለን ሰው አለ እንዴ? እኛ ደም ተፍተን እዚህ ሰርተን ግን ማንም አልከፋንም። ለነሱ አፈርን እንጂ አልከፋንም። ምክንያት ከተባለ እኛ ለእስልምናችን በዛን ሰዓትም እየቆጨን ነው። የብስራት ዜና መቼ አስደሰተን? ደንስ ነገ ታለቅሳለህ ነው ያለው። አይከብድም እንዴ? ይሄን ያክል አይደለን እንዴ? እኔ በሆን ከአሜሪካ መጥቻ ናይ ድምጻችን ሰው ኧረ እኔ ኧረ አቀባበል አድርጉልኝ። ውጭ ሀገር እኮ ነው ያለሁት እኔ ንጹህ ንፋስ እንዴ ዝንብ እኮ በላይ ላይ አያልፍም። ምንም እኮ አልጎዳም። ዋስትና ባለበት ቦታ ላይ እኮ ነው የምጮኸው። አገር ውስጥ ያሉት ሰዎች ቁጭ ብለው አብረው በአንድ ሚዲያ ላይ የሚሰሩት መተህ ትሸለማለህ፣ አቀባበል ይደረግልሃል። እዚህ ጋር ቁጭ ብለው እኛ ቁጭ ብለን እያየናቸው ምንም አላፈሩንም። ይሄን ያህል እኮ ነው እንዴ! ይሄን ያህል አይደል እንዴ ያየነው ኢትዮጵያ። ለምንድን ነው ይሄ የተደረገው? ትክክል አይደላችሁም ስላልን። ዛሬ ምን ከፍለው ዋጋስ ትክክል ባለመሆኑ አይደል? ያኔ ባለማስተካከላችን አይደል? የእውነት የሚጨንቀው ሰው ቢኖር እኛን ያዳምጠን ነበር፣ ይሰማን ነበር። ትክክል ነው። እኔ ከማሞገስ ምን እየሰራህ ነው ብሎ የሚጠይቅ ሰው ነው ወንድ ጀግና ምለው። በጣም ነው የሚያስጠላኝ አሞጋሽ ወንድ። አሞጋሽ ወንድ በጣም ነው የምጠላው። እኔ ወንድ ሆኖ የሚያሞግስ ምን ልወደድ ባይ በጣም ነው የሚያስጠላኝ። ወንድ ሁኑ። አላህ ሱብሓነሁ ወተዓላ እስልምናን በወንዶች ነው የገነባው። ይህንን ልል የቻልኩበት ምክንያት ምንድን ነው? እኔ ቆጭቶኝ ምናምን አይደለም። ጥቅማችንን እንቶ አላህ ሱብሓነሁ ወተዓላ ሰዎች በሙሉ ቢሸፍኑ መቼ ከጉድጓዱ አውጥቶ ከፍ አድርጎ ድምፅህ እንዲሰማ መቼ እንደሚያደርግ አታውቀውም። ሰዎች የሸፈኑ ይመስላቸዋል፣ የጣሉ ይመስላቸዋል፣ የወረወሩ ይመስላቸዋል። እውነት ይዘህ ግን እንዴት እንደሚያወጣ አላህ አያውቁም፣ አያውቁም። ሰዓት አላት። ብቻ እውነተኛ ሁን። ለእስልምና ማንም ሁን፣ ዱርዬም ሁን፣ ኢማን የሌለህም ሁን፣ በአላህ ላይ እስካላሸረክ ድረስ። ዲን ሲነካ ግን ዲኑ ሲነካ ለመሞት አሊም ነው እንደሚመረጠው? ጭር አሊም ይሞታል እንዴ? መጀመሪያውን ግንባሩን ይሰጣል ቀድሞ። እንደውም እውቀት የሌለው ሰው ነው ደረቱን የሚሰጠው ለእስልምና። እንነጋገር ከተባለ ምንም አይፈራ፣ ቤቴን ልጄን ምናምን ሳይል እስልምና የተነካብኝ ብሎ ጃሂሉ አይደል እንዴ ግንባሩን የሚሰጠው? ወደ ትክክለኛው መንገድ ስንመጣ ዝም ብለህ ተልፈስፍሰህ መተኛት አይደለም። መንግስት ያስፈጽማል አያስፈጽምም? እናንተ የተመረጣችሁ ሰዎች በቀጥታ ደብዳቤውን የወሰናችሁን ውሳኔ ለመንግስት አስገቡ። በዚች ቀናት ውስጥ አሳውቀንና መጅሊሱ መስራት የምንፈልገው ነገር አለ እንስራበት፣ ከዚህ በላይ መታገስና የምንሰጠው ጊዜ የለም በሉ፣ ጠይቁ። መንግስት የሚመልሰውን ነገር ለህዝቡ አቅርቡ። ከዛ በኋላ የህዝቡ ይሆናል። አለቀ። ከነዚህ ሰዎች ጋር ጭቅጭቅ ውስጥ መግባት አያስፈልግም። ከማህበረ ቅዱሳን ጋር እንደዚህ ያሉ እንደዚህ ያሉ ውስጥ መግባት የለብንም። ጠርገን ስናስወጣቸው ውጪ ይስፈኑ፣ ምን አገባን እኛ። ተቋማችንን ስንይዝ መስራት ያለብንን ነገር እንሰራለን፣ እናሳያቸዋለን። በርፍ ተቋም እንዴት እንደምንሰራ፣ እንዴት መብታችን እንደምናስከብር፣ እንዴት የሙስሊሙ መብት እንዴት እንደሚከበር፣ እንዴት ሲቀልዱብን ሲጫወቱብን እንደነበረ ተቋም ስንይዝ ነው የምናሳያቸው። ያልገባችሁ ሙስሊሞች ደግሞ ለካ ለዚህ ነው እንዴ እና አየለ ያለቀሱት እነ ከበደ ያለቀሱት ለካ እንዲህ እንዳንሆን ነው፣ እንዲቀና እንዳንል ነው እንዴ የሚል ያን ይገባል። አሁን ለማንኛውም ያዘው ተቋምን ያዘው፣ መንግስት እንዲያስፈጽም ጥያቄ አቅርብ። አለቀ። ፌስቡክ ስለተዘጋብኝ ነው አሁን በሌላ ፌስቡክ ነው የገባሁት። ሰሞኑን እንግዲህ በቀጥታው ፌስቡክ እንገባለሁ። እስከዛ ድረስ እንግዲህ በነሲያ ቲዩብ እና በሌሎችም ታገኙናላችሁ ኢንሻአላህ። ሀሳብ ካላችሁ እኔ ስልክ ቁጥር አስቀምጬ ነበር፣ በዛ ተጠቀሙ። 0911 44 09።